ባለፍነው የረመዳን ጊዜ ምናልባት በእኛ እድሜ ተከስቶ የማያውቅ ከመስጊድ፣ ከጀማዓ፣ ከጁምዓ፣ ከተራዊህ፣ ከተሀጁድ ርቀን ብዙዎቻችን በተለያየ መልኩ ከምናደርጋቸው የአብሮነት የጋራ እንቅስቃሴዎች ተገድበን በመጣብን ዓለም አቀፋዊ ወረርሽኝና አደጋ ምክንያት ረመዳንን በቤታችን አብዛኞቻችን ሰላቱም ሁሉም በቤታችን ያሳለፍንበት ሂደት ነው። እንግዲህ አላህ ሱብሓነሁ ወተዓላ ጾማቸውን ከሚቀበላቸው፣ እዝነቱ ውስጥ ከሚያካትታቸው፣ ዱዓቸው ተሰምቶ ለቅሷቸው ይቅርታቸው ጥያቄ ውጤት አግኝቶ አላህ ምህረቱን ከሚያጎናጽፋቸው ሰዎች አላህ ያደርገን። ደግሞ አላህ ሱብሓነሁ ወተዓላ ዓፊያ ዑምር ሰጥቶ በቀጣይ ዓመት ረመዳን የበለጠ እኛም በምንፈልገው አላህ ባሳየን ትልቅነት ለሱ በሚገባው ክብር ረመዳናችንን በሚገባው ከሚጾሙ ሰዎች አላህ ያድርገን። ከረመዳን በኋላ ያለ ባህሪያችን ረመዳኑን መስሎ የረመዳኑን መሰረት ተከትሎ እንዲሆንና ያንኑ ፈለግ ይዘን የምንጓዝበት ማንነት እንዲኖረን አላህ አቅሙንና ኢኽላሱን ይስጠን። እንዲሁም ደግሞ ጽናቱንና እስቲቃማውን አላህ እንዲሰጠን ነው። ያው የእስቲቃማ ጉዳይ ነው። ብዙዎቻችን ሐላችን ከጊዜ ወደ ጊዜ እየተለዋወጠ ረመዳን ሲገባ ከረመዳን ውጭ መሰል ባሉት ጉዳዮቻችን ላይ የስሜት የወቅትና የጊዜ ሰዎች በመሆናችን አላህ ሱብሓነሁ ወተዓላ ግን እኔ ይሄ ጊዜ ብዙ መልእክት ነው ይዞ መጣ። የአላህ ሱብሓነሁ ወተዓላን ሀያልነት ነገራቶች በቅጽበት በማንኛውም ሁኔታ ሊለወጡ እንደሚችሉ የትኛውም የምድር ኃይል የአላህ ሱብሓነሁ ወተዓላ ቁዋ ማቆም እንደማይችል ያሳየን ሂደት ነው። ይሄን ረመዳን በዚህ መልኩ ሳንወድ ተገደን በዚህ መልኩ አሳልፈነዋል። ግን ደግሞ ለተጠቀሙበት ሰዎች ሐቂቃ ትልቅ ኢዕቲካፍ ነበር፣ ትልቅ ዑዝላ ነበር፣ ትልቅ አላህ ጋር ግንኙነት ነበር። የማይገኝ ሆኖ ምናልባት በአሸር ወአኸር ብቻ ሊፈጸሙ የሚችሉ ዒባዳዎችን ወሩ ሙሉ እንድንጠቀምበት ቁርአኑ ዚክሩ ጋር እንድንገናኝበት እድል ሰጥቶናል። የተጠቀሙትን ሰዎች ሀኒ አለኩም ነው፣ እድለኞች ናችሁ፣ እንኳን ደስ አላችሁ ነው። ከዛ ያለፈብን ሰዎች ደግሞ አሁን ከዚህ በኋላ ያሉትን ፍርሳዎቻችንን ሀያታችንን ይሄ ዑምር በየትኛውም አጋጣሚ ወደ አኺራ እንዲሸጋገር የምንችልበት ማንነት ስላለ የኛን ተጨባጭ በትክክል ማየት ይፈልጋል። እንግዲህ ኢዱ ታሪካዊ ኢድ እንደመሆኑ መጠን ይሄን ኢድ እንዴት እናሳልፈው፣ በምን ሁኔታ የምናስተናግደው የሁላችንም መሰረታዊ የሆነ ጉዳይ ነው የሚሆነው። ዒዱ ምናልባት የጀማዓ ሰላት ወይም ደግሞ ኢዱን በአደባባይ ላይ ወጥተን አንሰግድም። የኢድ ሸዓር ኢድ ምልክት የሆነው ነገር ጠፍቷል። ነገር ግን በቤታችን ኢድን ሰላት መስገድ እንችላለን። የተለያዩ ኢድን መሰረት ያደረጉ ትምህርቶች በተለያዩ ቦታዎች የተሰጡ ስለሆነ ያንን መሰረት አድርገን በአካባቢያችን በቤተሰቦቻችን ተገድበን ያንን ማድረግ ነው። ከዛ ያለፈ ግን እኔ ኢዱ አሁን ሶላቱ ሽዓር ነው፣ ምልክት ነው፣ ሱናው ነው፣ ወይም ደግሞ የጠነከረ የተወደደ በዚህ ጋር መፈጸም የሚገባው ሁሉም ሰው ሊወጣበት የሚገባው ባዕዱ ዑለማ ዋጅብ ነው ስለሚሉ እንዳለ ሆኖ ዒዳችን የኛ ኢድ ምንድን ነው? ኢድ በምን መልኩ ነው የምናየው? ኢዳችንን እንዴት ነው የምናስተናግደው? ዒድ ለኛ ምንድን ነው ስሜት ያለው የሚለውን ነገር ከአዲስ ልብስ ከመልበስ ጥሩ ምግብ ከመመገብ ወይም ደግሞ የደስታ ቀን ብሎ በጀማዓ ከማሳለፍ ያለፈ ኢድ ለኛ ትክክለኛ ማዕናው ምንድን ነው? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም للصائمين فرحتان عند فطره وعند لقاء ربه ነው። ለጾመኛ ሁለት ደስታ አለው፣ በሚያፈጥርበት ጊዜና ደግሞ ፈጣሪው ጋር አላህ ጋር በሚገናኝበት ጊዜ ብለዋል። ሐቂቃ እነዛ አላህ ጋር ሲገናኙ የማያፍሩ ሰዎች ለመሆን ዛሬ ኢዳችን ማማር መቻል አለበት። ነገ ጧት እሱ ጋር ስንገናኝ አንገታችንን ከሚደፉት እንዲህ ውስጦቻቸው ከሚሰበሩትና መጨረሻቸው ተበላሽተው ከሚከስሩት ሰዎች ሳይሆን ሐቂቃ ትክክለኛ ፈውዝ ትክክለኛ ዒድም ደግሞ አላህ ዘንድ ነፃ የወጡ ሰዎች ናቸው። ከጀሃነም ፋድ ያደረጉ ሰዎች ናቸው። ከአላህ ቁጣና ምህረት የዳኑ ናቸው። ከሱ እዝነት ውስጥ ገብተው አርሹ ራህማን የሚጠለሉትና በነቢያቶችና ስዲቆች ጀርባ የሚሰለፉት ሰዎች ናቸው። እውነተኞች የሐቂቃ ሰዎች ትክክለኛ ዒድ ያላቸው። ለዛም ነው ታላቁ ዓሊም እንደሚገልጹት ዑመር ብን አብዱል ዐዚዝ እኔ አላህን ያልወነጀልኩበት ቀኔ ሁሉ ለኔ ኢዴ ነው ይላሉ። የአላህን ትእዛዝ ያልጣስኩበት፣ የአላህ መመሪያ ያላፈነገጥኩበት፣ ከአላህ መንገድ ያልወጣሁበት ቀኔ ሁሉ ለኔ ኢዴ ነው። የኛ ኢዳችን በዚህ መንፈስ ነው። ليس العيد لمن لبس الجديد ولكن العيد لمن خاف يوم الوعيد ነው። ዒድ ማለት በአዲስ መልበስ ወይም በዛ ስሜት ብቻ ሳይሆን ሐሰን አልበስሪ እንዳሉት አላህ ስራቸው እንደላቸውና እኛን ማንነት የሚገነባበት የአላህ ትእዛዝ ላይ የምንኖርበት የበለጠ ለዛ ጣዓ የምንዘጋጅበት ቀን እንጂ አዲስ መልበሳችን ብቻ አይደለም። በአዲስ መልበስ ሱና ነው፣ ይወደዳል፣ ደስ ይላል። በዒድ ቀን የውመል ፈርሐ ወሱሩር ነው። ቤተሰባችን እኛ ሁላችንም በደስታው የምናሳልፍበት ማንነት ውስጥ መግባት እንችላለን። ነገር ግን ከኢድ በኋላ ያለው ሀያታችን የአላህን ትእዛዝና መመሪያ ያልተከተለ ካልሆነ በዛ መንፈስ ውስጥ ካልኖርን እንዴት ነው የሚለውን ነገር ማሰብ ይፈልጋል። ስለዚህ እኔ በተለይ አሁን في زمن ኮሮና በዚህ በኮቪድ-19 በመጣው ፈተና ወይም ደግሞ ኡመቱ ላይ ማህበረሰባችን ላይ ዓለም ላይ በተከሰተው ችግር አላህ ተአምራቱን ያሳየበት ሂደት ውስጥ ነው። ምናልባት እንኳን አይደለም ዒዳችን ከኢድ በኋላ ያለው ገጽታችን የዓለም አህዋል ይሄ ኮሮና ما بعد ኮሮና፣ ኮሮና እንግዲህ የእድሜ ዘመን በሽታ ማለት እስከ መጨረሻው ድረስ ምድር ላይ የሚኖር በሽታ ነው የሚሆነው ነው የሚሉት ዑለማዎቹ ብዙዎቹ። በዚህ ላይ ብቃቱ ያላቸው የሕክምናው ጠበብቶች በቃ በሽታ ሆኖ ይቀጥላል። የኛ ሀያትስ እንዴት ይሆናል? ከኮሮና በኋላ የዓለም እንዳለ አጠቃላይ ገጽታ ይቀየራል ተብሎ ነው የሚጠበቀው። ዓለም ላይ ብዙ ነገሮች ይከሰታሉ። ማህበረሰባችን ላይ እንዲሁ ህብረተሰቡ ላይ ብዙ ነገሮች ሊመጡ ይችላሉና እኛስ በቃ ይሄው ነው። አላህ ነገሮችን በኩን ቃሉ በይነል ካፊ።